እስቲ ድምፅ ስጠው።
ሳንቾ፣ የማን ነው ታዲያ?
እባክህ እንደዛ አትበል። እኔ ነኝ ጣይ።
ስማ ልንገርህ፣ ዛሬ የፈለገ ነገር ይመጣል እንጂ ይሄን ሰውዬ የገባበት ገብቼ እዚህ ማንነቱ ሳላጣራላቸው።
እብድ ነህ እንዴ?
እስቲ ቀስ በል።
ምን እንደሚያክል አላየኸውም? አንስቶ ጣራ ላይ ነው የሚወረውረን።
ለምን ገብተህ አትተኛም?
ለምን እናንተ ገብታችሁ አትተኙም?
ቆይ ይሄን ሰውዬ ታውቀዋለህ እንዴ?
ዝናቡ አባራ እንዴ?
ሊነግረን አልፈለገም እንጂ አንድ የሚያውቀው ሚስጥር አለ።
ተው እባክህ፣ ዝም ብሎ እብድ ነገር ነው።
አይመስለኝም። ዛሬ ግን ማንነቱ ሳላጣራላቸው።
ምን ነካህ አንተ? ቢፈልግ ለምን ቆመው አድረው? እብድ ተከትለህ በሌሊት ትዞራለህ?
ነገ ምን እንደሚፈጥር ምን ታውቃለህ?
እሺ የሆነ መሳሪያ ያዝ፣ ቢላ፣ መፍለጫ ምናምን።
ሞኝ መሰልኩ እኔ ከእሱ ጋር እመጣለሁ።
አካኬ፣ መስፍን ሰውየውን ተከትሎት ወጣ።
ምን ሊያደርግ?
እኔ እንጃ። ተው ስለው ማንነቱን አጣራለኋል።
ሰውየው መስፍን መከተሉን ካወቀ ይገለዋል። ሂድና እንዲመለስ ንገረው። ፍጠን!
አካኪ ተመለስ ብሎ ተቆጥቷል። መስፍኔ ምን ሆነሃል? ሰውየው ነፍሰ ገዳይ ነው፣ ካልተመለስክ ይገልሃል።
እስኪ ልቀቀኝ።
ምን አለ ይህን ሰውዬ መከተል ቢቀርብን።
የሰው ጅብ አይተህ ታውቃለህ?
እና አሁን የምንከተለው የሰው ጅብ ነው?
ና ታጠፍ፣ ቶሎ ና። አንተ
ጅብም ስልክ ይደውላል እንዴ?
ሌላ ጅብ ጋር ሊደውል ይችላል።
ሄሎ፣ አይ ማርሸት አለማየሁ፣ ምን አይነት እድለ ቢስ ነሽ?
አሁን አንዷን አድርጎ እስኪወጣ ልንጠብቀው ነው።
እንትና የሆነ ሰውዬ ምንድን ነው?
ምን አባቱ ይለኛል? ምን ፈለክ እለዋለሁ። ገፍትሮኝ ሄደ። ጋግርታ አንተ ነው ወይስ እሱ ነው የምትገቡት?
ኧረ ሁለታችንም ነው።
ታዲያ በሌሊት ምን ሰባተኛ ጉራንጉር ውስጥ ያዞራችኋል? ምን እዚህ ኤግዚቢሽን ልናሳይ ቆምን መሰላችሁ እንዴ?
ኧረ ምላስ።
ምን ይመስላሉ ጣሳ ሁላ።
እንደዚህ እናድርግ። አንተ በዚህ በኩል ይኸው፣ እኔ በዚህ በኩል ይኸው።
ኧረ እባክህ ብንገናኝስ? መስፍን ሰላም ብሎ አለ በለው። ለፋ።
ና እሺ በል።
ደግሞ ምኑን አመጣብኝ? ላዳር ነው ሰማኸኝ? 30 ብር ነው። በቅድሚያ ብሬን።
ጋጋ ጋጋ። አንቺ ያምሻል እንዴ? አይንሽ አይ
ምን ነካሽ?
አላወኩም ትላለች እንዴ? ስታይ ሽንት ቤት መስላለች። ልጅ ወደዛ አሁን በጥፊ ባጮልሽ ምን ነው በጫ
ምን ሆነሻል ማርሸት? ኧረ ማርሸት ምን ሆነሻል? ምንድን ነው?
ወይኔ ወይኔ፣ ልጅየው ገደላት። ወይኔ በእናትሽ ትናንሽ የምሰራ ነገር አይጠፋም። መስፍን እንሂድ በቃ።
አክዬን ጥሎ መጣ።
ምን ይሆናል? ቀን አይደለም።
ቢሆንስ እዛው አትሆንም ነበር?
ባለቤቱ ሲሞት ግማሽ አንተ ይሆናል ማለት እኮ።
እንዴት?
ያው መላዊትን ማግባት ይቀራል።
አንተ ታገባኛለህ።
ለነገሩ አንተ ጅማ አባረር እንጂ ሴት ማናገር የት ትችላለህ? ለዚያውም የባለቤቱን ልጅ። ስማ፣ እንዲህ ስትፈዝ አንዱ እንዳይቀድም።
በሰው የመጣ ማለት በአይን የመጣ ማለት ነው። ታውቃለህ።
ታድለሃል አንተ።
እንዴት?
አካክዬ ተሯሩጦ እዚህ መስሪያ ቤት ባስቀጥር የት ታገኛት ነበር?
ምን ታውቃለህ? እግዚአብሔር ለእኔ ካላት እኮ ቤቴ ድረስ ልትመጣ ትችላለች። ለአንተስ ስንቄን አምጥቶልሃል ነበር።
ሰራተኛ
እስቲ ይህ ልፍ ይወዳል ግን።
አንስቼ ጣራ ላይ ነበር የምወረውረው።
እውነቴን እኮ ነው።
ሻረፍ፣ ይህ ስራ እስካሁን ከሰራናቸው ሁሉ በእጥፍ የተሻለ ስለሆነ በምንም ተአምር ከእጃችን መውጣት የለበትም።
ምን ጥርጥር አለው? የትም ሊሄድ አይችልም።
አሰራራችን የታወቀ ነው።
በዚህ ላይ ደግሞ ኃላፊዎቹ በእጄ ስር እንደሆኑ ታውቃለህ።
ጥሩ፣ በቃ በሽር፣ የቀረበው ፕሮፎርማ ይጽደቅና ፋክስ ታደርግላቸዋለህ። በተረፈ ከመላክ በፊት ታሳየናለህ።
ጽፌ ጨርሻለሁ። አትሜ ማውጣት ብቻ ነው የቀረኝ።
ጥሩ። ግሩም ስራ ነው።
ግድ የለም፣ በእኔ ጣለው። ይህን ነገር እንዴት ልታደርገው ነው?
መስፍን ጊዜ ካገኘ ሰሞኑን እንዲገጥሙ አደርገዋለሁ።
ጥሩ፣ ቢሮዬ ነኝ። በሽር እንደጨረሰ ፕሮፎርማውን አብረን ልከዋለን።
ጥሩ።
ለምን የሆነ ቦታ አስገባህ?
ትንሽ አላበዛው?
እጄን አጣጥፌ አካክዬ የመጠበቁ ነው እኮ ስራ። እሱ እንደሆን መስፍንን ለማስቀጠር የከፈልኩት መስዋዕትነት እሱም ከፍሎ አይጨርሰውም ይላል።
እኔ ሳገባ ትቀጥራለህ።
እስከዚያስ?
እስከዛ የኔን ደሞዝ እየፈለጥሽ ትኖራለሽ።
እኔ ደሞዝ? የአንተ ደሞዝ ለራስህም አልበቃ። እስከ ዛሬ ደግሞ ምን አድርገህልኝ
ነው ሳንቾ?
ምልት
የገዛሁልህን ጫማ ወቅ።
ውሽ ጫማ መከራውን አየ።
ዛሬ በባዶ እግር ነው ማስኬድ።
እንዴት ናችሁ?
አይ መላይት፣
አይ።
እንዴት ነሽ? ደህና ነሽ? እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ምነው ጠፋህ? ሰሞኑን አልመጣ። ስራ በዛ እንዴ?
አይ የምን ስራ ነው? ሰሞኑን ከቤት መውጣት ፈርቼ ነበር።
ምንድን ነው የፈራኸው? ብርዱ?
አይ በቀደም ማታ የሆነ ሰው
Father ግን ምንም አይሉ። አይ ምናልባት እዚህ ቢሮ ውስጥ መላለሽ ደስ ላይላችሁ ይችላል።
እኔ የሚያስደስተኝን ነገር አይጠላም። እንደውም ከ graduation በኋላ እነግረዋለሁ ብዬ ወስኛለሁ።
ምኑን?
ስለ እኔና ስላንተ ነው።
እንዴ?
By the way ቅዳሜ ማታ ምርቃቴ ምክንያት በማድረግ ራት ተዘጋጅቷል። እናቴንም ይዘህ ትመጣለህ። በኋላ እንገናኛለን።
ልታገባ ፈልጋለች።
አንተ ደደብ ልትነግራት ነበር?
እኔ ነገርካት መስሎኝ ነው።
ምን ብዬ ነው የምነግራት? ሰው ሲገደል አየሁ ብዬ?
እኔ ስለምትወዳት የምትደብቃት አልመሰለኝም።
እና ለምትወደው ሰው የጅብ ታሪክ ትናገራለህ?
አንተ ደግሞ እንደው
ምን ሆነህ ነው እንደዚህ ሀሳብ የገባ?
ምንም የኔ ወፍ፣ የምትፈልጊ ሁሉ ነገር ተሟልቶ?
አንዳንድ የቀሩኝ ነገሮች አሉ። እነሱን ከሰዓት ፍቃድ ከሰጠኝ ጨርሳለሁ።
የሚቀጥለው ዓመት አለቃ አንቺ ስለምትሆኚ ከወዲሁ ጸባይን ማሳመር ይኖርብኛል።
እምቢ የለም። ይልቅ የሚጎልሽ ነገሮች ካሉ ቀደም ብለሽ ንገሪኝ።
አመሰግናለሁ።
ስማ ናቲ፣ ካርዱ ያምራል።
ምርቃት ጠራችን እንጂ ገና መሰለ እንዴ ካርድ ብቻ መሰጣት?
እና ለምርቃት ካርድ አይሰጥም ያለው ማን?
ቢሆንም ከካርድ ሌላማ ሌላ ስጦታ መግዛት አለብህ። ፍቅረኛዋን እንዴት በካርድ ብቻ ታስመርቃታለህ?
Surprise እናደርጋታለን። መንገድ ላይ ሆነ አንድ አሪፍ ነገር ገዝተን።
እሱ አሪፍ። ለምሼም እንዳይዘን ስልክ ደውለን በር ላይ ጠብቂን አንላት።
ሞባይሌን ጥለው በምን ነው የምደውልላት?
መስሪያ ቤት ስልክ አይደል? ነገ ያወጡልሃል። እናቷ እዚህ ሀገር የሉም እንዴ?
እሷም እንደኛ እናቷን በጊዜ ነው ያጣችው።
ሴት ልጅ ማሳደግ ይሻላል ማለት ነው።
እንዴ?
አይ የእኛ አባትና የእሷ በተአምር አይገናኙም።
እንደዛ ነው ብለን ምን መሰለህ፣ ሁሉም አባት የራሱ የሆነ ጥሩ የሚለው አስተዳደግ አለው። በእርግጥ ለምሳሌ አካክዬ የምትወስደው እሱ አምባገነንነት ጥሩ ነው የሚመስለው። የእሷ
ወደ ልትሄዱ ነው?
ትላንት የራት ግብዣ አለብኝ ብዬ ነበር።
ምን ብያለሁ? ከመሸ ከዚህ ቤት ንቅንቅ ማለት አትችሉም አላልኩም? ባለፈው ተው እያልኳችሁ እኮ ነው እዚያ ሁሉ ጣጣ ውስጥ የገባችሁት።
አንድ ሰው ወደ ቤታችን ለምን እንደሚመላለስ ማረጋገጥ የለብንም?
ነግሬሃለሁ። ከፍቃዴ ውጪ የምታደርጉትን ድርጊት አቁሙ ብያለሁ። በተለይ አንተ ይህ ያበጠው ልብህን ብታስታግሰው ይሻላል። አደጋ ላይ የምትወድቁት ስትንቀለቀሉ ነው።
አካክዬ፣ ይህንን ግብዣ መቅረት የለብንም። ባይሆን በጊዜ እንመለሳለን።
ከመሸ ከዚህ ቤት መውጣት አትችሉም ብያለሁ። አለቀ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
Congra።
በጣም ነው የማመሰግነው። ተቀመጡ።
መመሳሰል።
ድንቅ ናቸው። ታዲያ እኔም
በምን ነበር የተመረቀችው?
Business management።
ጎበዝ ናት
አይደል?
እየሰራች ተምራ ለዚህ መድረሷ ትልቅ ነገር ነው።
በጣም።
እንደዚህ ጎበዝ ጨፋሪ የለም።
ከአንቺ ባልበልጥም።
አያምርም?
በጣም። እንዳትወድቂ።
አንተ እያለ
እኔ ባልደርስብሽ።
መቼም አይኔ እያየ ስወድቅ ዝም አትለኝም።
ምን ያህል እርግጠኛ ነሽ?
Hello hello፣ ነኝ። ማን አልከኝ? ወደ መስታወቱ ተመልከት። የትኛው መስታወት? ለመሆኑ የት ሆነህ ነው የምትደውለው? ምንድን ነው እሱ? ካካ።
በቃ እነሱ ምንም አይሆኑም፣ እኛ እንሂድ።
ምን አገኘህ?
ተመሳሳይ case አለ።
ቆይ እኛ ነን የምንከተለው፣ እሱ ነው የሚከተለን?
እኔ ሚስጥር ነው የሆነብኝ። እርግጠኛ ነኝ መፍቻው አካክዬ ጋር ነው ያለው።
አሁን ላናግረው እንዳትለኝ ብቻ። ራሱ ስንገባ ካየን አለቀ። አካክዬ ስለዚህ ግድያ የሚያውቀው ነገር ያለ ይመስልሃል?
ልንገርህ፣ በደንብ ነው የሚያውቀው። አንደኛ እዛ መስሪያ ቤት ካስገባኝ ጀምሮ የማይጠይቀኝ ጥያቄ የለም። ስለ አለቆች የመኖሪያ አድራሻ፣ ከማን ጋ እንደሚገቡ፣ ከማን ጋ እንደሚወጡ፣ ስልክ ቁጥራቸውን። እርግጠኛ ነኝ ከሰውየው ጋር ደግሞ ግንኙነት አለው።
እና አንተን እዛ በመከራ ያስቀጠረህ በአንተ በኩል መረጃ ለመሰብሰብ ፈልጎ ነው ማለት ነው።
አስበው እስኪ፣ ትላንትና ማታ እነ መላይት ቤት ድግስ እንዳለ ስነግረው ምንም ያላለ ሰውዬ ዛሬ ግን ከቤት አትወጡም ብሎ ነብር ሆነ። እሺ ለምን ይመስልሃል? በዛ ላይ ለወትሮ ከቤት የማይወጣው ሰውዬ ጠዋት ጠዋት እየወጣ ተመልሶ ይመጣል። አየህ ግን ነገሮች ወዴት እንደሚያመሩ።
እና አባታችን በዚህ ግድያ እጁ ካለበት ምንድን ነው ማድረግ ያለብን?
እኔ እንጃ፣ እኔ እንጃ።
መሊ፣ የስራ shift ማድረግ ሊኖርብሽ ነው። የሻራውን ቦታ አንቺ ተክተሽ ትሰሪያለሽ።
ትንሽ ብንቆይ አይሻልም?
No no፣ የጀመርነው deal ጊዜ የሚሰጥ አይደለም። ስለዚህ ቢሮሽን አስተካክለሽ እሱ የጀመራቸውን ስራዎች ትረከቢያለሽ። መስፍን፣ እቃዎቹን አስገብቼልሃለሁ። ገጣጥመህ ታሳየኛለህ።
እሺ።
በቃ እኔ የሚያስፈልጉኝን ከቢሮ ላዘጋጅ።
ጥሩ።
ኢንስፔክተር መንገሻ እባላለሁ። ባለፈው ቤቶት ውስጥ ለተፈጸመው ወንጀል።
አስታወስኩ።
አይ ጥሩ። አንዳንድ ጥያቄዎችን ልጠይቆት ነበር የመጣሁት። የዛን ቀን ማታ ሻምበል ሻረው ስልክ ለማናገር ነው የወጡት ያሉኝ።
እንደዛ ነው።
ማን እንደደወለላቸው ያስታውሳሉ?
ጨዋታ ላይ ስለነበርኩ አላስተዋልኩም።
ከሞባይሉ ላይ ያገኘነው የመጨረሻ ቁጥር 56 93 93 ይህንን ቁጥር ያውቁታል?
እኔ እንጃ፣ የማውቀው አይመስለኝም።
ለማስታወስ ይሞክሩ እስኪ።
አላውቀውም።
ጥሩ፣ ስልኩን በአድራሻው እናገኘዋለን። ሌላው ሻምበሉ የተጣሉት በቀል ሊፈጽም የሚችል ወይም በሌላ ምክንያት ወንጀሉን ሊፈጽም ይችላል ብሎ የሚጠረጥሩት ሰው አለ?
ሻረው በጣም ደግና ከሰው ጋር ተግባብቶ የሚሰራ ሰው ነው። በሱ ላይ እንዲህ አይነት ነገር የሚፈጽም ሰው ይኖራል ብዬ በፍጹም አላምንም።
ድርጅቱ የጋራ ነው አይደል?
አዎ።
ከእርሶ ሌላ share አለ?
ሻምበል ሻረውና እኔ የጥንት ጓደኛሞች ነን። እኔን ወንጀሉን ፈጽሟል ብለህ ጠርጥረህ ከሆነ ተሳስተሃል።
በድርጅቱ ላይ ሌላ የተፈጠረ አዲስ ነገር አለ?
እንዴት?
ማለቴ ኪሳራ ወይም የገንዘብ ጉዳይ የተመለከተ ነገር ካለ።
የለም። አትራፊ ድርጅት ነው። እንደውም ሰሞኑን ከፍተኛ የንግድ እንቅስቃሴ ውስጥ ነው ያለነው።
አመሰግናለሁ አቶ አክሊሉ። ምናልባት ካላስቸገርኩኝ ለተጨማሪ ጥያቄዎች ወደ ቢሮ ልጠራው ትችላለሁ።
ምን ላይ ደረሳችሁ? ማለቴ ሰውየው ማን ነው?
እስካሁን እያጣራን ነው። ማንነቱን ለጊዜው አልደረስንበትም። ተመሳሳይ ግድያ ቀደም ብሎ ፈጽሞ ነበር። ማርሸት አለማየሁ የምትባል ሴት ያውቃሉ? ደህና። ለማንኛውም ማንነቱ እስኪጣራ ድረስ እርስዎን በጣም ይጠንቀቁ። እሺ። ተጨማሪ ሰዎች ነበሩበት?
የሉም።
ደህና።
ሄሎ፣ እንደተለመደው ጥሬ ስጋና አስፈላጊ ነገሮች ይዤ እመጣለሁ። እዛው ጠብቀኝ።
አካኪ ወደ ቤተክርስቲያን ልትሄድ ነው?
ወደ ቤተ ክርስቲያን አልሄድም።
እስከ ላይ ድረስ ሸኝ። በቀደም አስቀይሜ ይቅርታ። ዛሬ ምናልባት ሳላምሽ አልቀርም።
ትንሽ የበዛ አይመስልም?
እናንተን ጉርምስና ማባብልበት ጊዜ የለኝም።
ምን መሰለህ፣ አቶ አክሊሉ ዛሬ 2 ሰዓት ላይ አሮጌ መጋዘናቸው ከሰው ጋር ቀጠሮ አላቸው እና ከመላይት ጋር እንድቆይ ስለጠየቁኝ ነው።
በእሁዱ ምድር በጠዋት የት ሄደ?
ምንድን ነው የሚያደርጉት?
እነማ?
ሰውየውና አካክሊሉ።
ሰውየው ጅቡ።
እኔ የቀፈፈኝ እሱ ሰውዬ እዚህ መመላለስ ከጀመረበት ቀን ጀምሮ ነው። ደግሞ ሳስበው ለረጅም ዓመታት የሚተዋወቁ ላይ ይመስለኛል።
አንተ ደግሞ አጉል መርማሪ ልሁን ትላለህ። ለምን አትተወውም?
ሳልነግርህ፣ ሻምበሉ ሲገደል ለመጨረሻ ጊዜ ተደውሎ ያስወጣው ስልክ የማን ይመስልሃል?
የማን? በምን አወቅ?
መርማሪውና አቶ አክሊሉ ሲነጋገሩ ሰምቼ።
አቶ አክሊሉ ስልክህን አያውቁትም እንዴ?
ደግነቱ እሳቸው አያውቁትም። ወይኔ መላይት ግን ከደቂቃዎች በፊት ባትወጣ ኖሮ ጉድ ይፈላ ነበር።
እና ምን ይሻላል ታዲያ?
ነገርኩህ፣ የሁለቱን ጉዳይ ካላጣራን አሁንም ቢሆን ችግር ውስጥ ነን።
እኛ እንዴት ነው የምናጣራው?
አንድ እቅድ አለኝ። ቅድም ለአካክዬ ሆን ብዬ የነገርኩት ነገር አለ።
ምን?
ደህና ነኝ። አንድ assignment ልሰጥ ፈልጌ ነው። እስክሪፕቶ አለ አጠገብህ? 56 93 93 93። የዚህን ቁጥር አድራሻ ዛሬውኑ አፈላልገህ እንድትነግረኝ። ምስጢራዊ ነው ታዲያ። ቻው።
እኔ የምልህ ናትዬ ቤት ነው?
ወይ አዎ ቤት ነው ያለው
ደውልለትና ይምጣ።
አይደል? ይደወልለት አይደል?
አዎ።
Taffy stopped, tongue tied. Stutter shook and uptight.
I'm impressed.
Well, I'm in love. Pull me out from inside.
ኧረ እንዴ! ከጋብቻ በፊት እንዲህ አድርጎ ይስማታል? ያውም በዚህ ዘመን።
Monsieur الوزير.
አሁን መኪና ይገጨዋል።
አንተ ለምን ዝም አትልም?
ለምን አንተ ዝም አትልም?
ማውራት ከፈለክ ውጭ ውጣ ነው።
አቦ ድምፅ አስጠላኝ።
እስኪ ዝም በል። ይቅርታ።
I love you, Annette.
I love you too.
ቆይ አልጨርሳ። ይኸውልሽ ምን እንደሆነ ዛሬ ፍቅረኛ ላስወጣ ማን ትባላለች መሰለኝ? ወይዘሮ ስቄ።
ይልቅ
አዎ nice ፊልም ነው።
አሪፍ ነው አይደል?
እኔ ወድጄዋለሁ።
ልጁ በጣም ያሳዝናል።
እኔ ግን ብዙም አላሳዘነኝም።
እንዴት?
ልክ አይደለም።
እሺ፣ አንተ በሱ
እኔ በሱ ቦታ ማለት በመጀመሪያ ለመወዳት ልጅ ታማኝ ሆናለሁ።
በቃ
ምናልባት እኔና እሷ ሊያጋጨን ይችላል ብዬ የማስበው ሚስጥር ካለ ሳልደብቅ እነግራታለሁ።
አይመስለኝም። አንተ አፍቃሪ ከሆንክ ለፍቅር ስትል ብዙ የማይሆን ነገሮች ልትሆን ትችላለህ። በተለይ ለልጅቷ ያለ ፍቅር ከፍተኛ ከሆነ የምትከፍለው መስዋዕትነት እሷን እስከ ማጣት ሊያስቀጣ ይችላል። ስለዚህ እውነቱን ቢነግራት እሷን ሊያጣት ነው፣ ባይነግራት ደግሞ ልትሰቃይ እንደምትችል ያውቃል። ስለዚህ ልጅ ምን ያደርግ?
እኔ ያናደደኝ ሰውየው መስፍኔ ሙት። አንተ ባትይዘኝ ኖሮ አፍንጫውን ነበረ ማወልቅለት።
ሳንቾ እኮ ከተነሳብህ
አሁንም ላገኘው የምር ፊልም ቤት ገብቶ አያውቅም።
አሁንም እንዳትሄድ ያዝልኝ።
ሙት ባትይዘኝ ኖሮ አፍንጫውን ነበረ።
መስፍኔ
ወይ
ሞባይልህን አውጥቼ አምጥቼልሃለሁ።
ነው ልቀበልሽ አልችልም።
ለምን?
ራሴ እገዛለሁ አላልኩሽ?
እስክትገዛ ድረስ በዚህ ትጠቀማለህ።
እሱ እምቢ ካለ እኔ ልውሰደው።
ምን አለ እሺ ብትለኝ ቶሎ ቶሎ ልታናግረኝ አትፈልግም?
እሱማ እፈልጋለሁ።
እሺ። የኔ ስልክ ሲጠራ ለየት ያለ ድምፅ ነው የሚኖረው።
በጣም በነገራችን ላይ ይሄ ሙዚቃ አንቺን ነው የሚያስታውሰኝ።
አቤት። እሺ፣ አድራሻውን አገኘኸው? ቆየኝ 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 ትንሽ። የት ነው? እህ እህ አንተ ራስህ ነህ የሄድከው? ሰዎቹን አያቸው? አላያቸው? በቃ አይ በቃ በቃ፣ ከአንተ የምፈልገው ይህንኑ ነው። ፍጥነትህን አደንቃል። እሺ ቻው።
ይሄ ጠቃሚ መረጃ ነው።
ምን አገኘ?
ከዚህ ፎቶ ውስጥ የሁለቱ frame ተደርጎ አቶ አክሊሉ ቢሮ ውስጥ አይቼዋለሁ። አቶ አክሊሉ የሴትዮዋን ስም ሳነሳባቸው እንደማያውቋት ነው የነገሩኝ። አንድ ማስታወስ የማይፈልጉት ምስጢር ሳይኖር አይቀርም።
ይሄ አቶ ሰለሞን መሰለኝ።
ታውቀዋለህ?
ባለስልጣን ነበረ። እድሜ ይፍታ ተበይኖበት ወህኒ ቤት ነው ያለው። እዚህ ቢሮ ከመምጣቴ በፊት እኔ ነበርኩ ፍርድ ቤት የማመላልሰው የነበረው።
ስማ፣ ሰውየው ግን ይመጣል።
አካክዬ እኔ የምነግረውን እየወሰደ የሚሰጠው ከሆነ ታያለህ፣ አሁን ይመጣል።
እኔ ግን ምኑም አላማረኝ። ባልጠፋ ሰዓት በምሽት ወደዚህ ታመጣኛለህ። ምን አለ ቀን ነው ብለህ ብትቀጥረው። ቢያንስ ጨለማውን ሳንፈራ ሮጠን እናመልጥ ነበር።
ስማ፣ በዛ በኩል ሄዶ ከሆነ check ላድርገው።
ኧረ እዚሁ check እናድርግ። መስፍን፣ መስፍን፣ ሞባይሉ
ያዘዋ።
እና ጥለኸኝ ልትሄድ መስፍን?
እንዴት አልከው ሞባይል? ሰውየው ሄዷል ነው ያልከኝ? አዎ ሄዷል። በቃ ይዞት ሄዷል።
ታዲያ ምን አደርግ ነው? ላነሳው ስል ዞረብኝ እና እኔ ከእሱ ጋር መተናነቅ አለበት?
ይሁን ፈሪ ነገር ነው።
ኧረ አንተም እኮ አብረኸኝ ወጣ።
ማ?
አንተ።
ምንድን ነው የምትሰሩት? ተናገር እንጂ። ጠላቶቼ ናችሁ ወይስ ልጆቼ? ለምን እኔን የሚያቃጥል ነገር ታደርጋላችሁ? ነው ወይስ ጎራ ለይታችሁ ከጠላቶቼ ጋር አብራችሁ?
አንተ ለምን አትነግረኝም? በአባትነት ልትሰጠን የሚገባን ፍቅርና እንክብካቤ ሰጥተህ አሳድገናል። ስንት ዓመት ሙሉ እንዳንተ እያሰብን በአንተ ህይወት ውስጥ ኖርን። ለምንድን ነው አሁን የራሳችንን ህይወት እንድንኖር የማትፈቅድልን?
አንተ ስለ ህይወት ምን ታውቃለህ? ብቻዬን ያለ እናት ሳሳድግ ለዚህ መናጢ ኑሮ የዳረጉኝ ሰዎች ተደላድሎ ከጎኔ ትቆማላችሁ ብዬ ሳስብ ዞራችሁ ጠላት ሆናችሁ ተገኛችሁ።
አባባ፣ አንተ በራስህ ዓለም ውስጥ የምትኖር ሰው ነህ። ከዚህ በፊት ወዳጅና ጠላትን አጫውተን ታውቃለህ? ፊትን ከማጨለምና ከማጥቆር ሌላ ያንተን አባትነት በስም እንጂ በተግባር አናውቀውም። እሺ፣ አቶ አክሊሉ ጋር ስራ አስገባኝ። እኔ ለራሴ የምታስብልኝ መስሎኝ ነበር፣ ግን አንተ የራስህ መሳሪያ ልታደርገኝ ነው።
ሰማኛለህ? ከዛሬ ጀምሮ ከልጅቱ ጋር ያለህን ግንኙነት እንድታቆም እፈልጋለሁ።
አላቆምም።
አለበለዚያ ጠላት ይሆናል የምትል።
ለህይወቴ ትርጉም ባለው ነገር ከመጣብኝ አንተም ጠላቴ ነህ። ከዚህ በኋላ አንተም አባቴ እኔም ልጅ አይደለሁም።
መስፍን፣ መስፍን!
ከልጅቷ ጋር በጣም ይዋደዳሉ። እኔም ከነሱ ፍቅር ፍቅርን ተምሬያለሁ። እስኪ ስለኛም ትንሽ አስብ።
Hello, hello. Hello. ከሰማኝ ስራ ከመግባት በፊት ትልቅ ወንዝ አካባቢ እንገናኝ። ከ30 ደቂቃ በኋላ ደርሳለሁ። ሰምተሃል? Hello, hello.
ፈለከኝ?
ተቀመጥ።
መስፍንን እዚህ ያስገባኸው አንተ ነህ አይደል?
አዎ።
ስለሱ ምን የምታውቀው ነገር አለ?
እንዴት?
ማለቴ የት ነው የምታውቀው?
እሱን አይደለም አባቱን ነው የማውቀው።
አባቱን የት ነው የምታውቀው?
አባቱን ማለቴ
በሽር ተረጋጋ። የሰውየውን ማንነት ማወቅ ስለምፈልግ ነው። አንተ ገንዘብ ተቀብለህ አለያም አስገድዶ ልታስቀጥርለት ትችላለህ። ይሄ ደንታ አይሰጠኝም። ሰውየውን ታስታውሰዋለህ?
አንዴ ብቻ ነው ያየሁት።
ከዚህ ልትለይልኝ ትችላለህ?
ፎቶ የድሮ ነው እንጂ ይሄ ነው።
እርግጠኛ ነህ በሽር?
አዎ እርግጠኛ ነኝ።
እሺ ጨርሻለሁ። መውጣት ትችላለህ።
Hello አባባ፣
የት ነው ያለሽው?
ትልቅ ወንዝ አካባቢ።
እዛ ጋር ደግሞ ምን ታደርጊያለሽ?
ሰው እየጠበቅኩኝ ነው።
እሺ መስፍን አጠገብሽ አለ?
የለም።
ይኸውልሽ ልብ ብለሽ አድምጪ። መስፍንን ከዚህ በኋላ እንዳትጠጊው። ትሰምኛለሽ?
ምንድን ነው የምትለው አባባ?
ሁሉንም ነገር እዚህ ስትደርሺ እነግርሻለሁ። አሁን በፍጥነት ወደዚህ ነይ። መስፍንን ካገኘሽው እንዳላየሽ ሆነሽ እለፊ።
የምትለው ነገር በጭራሽ አልገባኝም።
እናት፣ መስፍን የጠላቴ ልጅ ነው። ሻረውን የገደለው የእሱ አባት ነው። የተቀረውን እዚህ ስትመጪ እነግርሻለሁ። አሁን ባትሪ እያለቀ ስለሆነ በፍጥነት ቶሎ ነይ። እሺ? ሄሎ።
አባብዬ ሰውየው ሊይዘኝ ነው።
የቱ ሰውዬ?
እኔ አላውቅም፣ ግን እኔን ሊይዘኝ ነው የመጣው። ካልመጣ ግን ይይዘኛል።
የት ነው ያለሽው?
ትልቁ ድልድይ አካባቢ ነኝ።
ወይኔ ልጄ። እሺ አሁኑን
ይህን ነው ያገኘነው።
ይህ አባትሽ ነው? አይዞሽ፣ ይሄ እኮ ማለት ምን ማለት አይደለም።
ጋጋ፣ የምናደርገው ነገር እንድናቆም እፈልጋለሁ። እስካሁኑ በቀል በቂ ነው። እኔ እናንተ በጨለማ ኖረናል። ለልጆቻችን ስንል ግን ሁሉን ነገር ማቆም አለብን። ጋጋ፣ ከኔ በላይ ያንተ ጉዳት ይሰማኛል። ግን ከዚህ በኋላ ማቆም ያለብን ይመስለኛል። ለመኖሪያ የሚሆን ገንዘብ አምጥቼልሃለሁ። ከዚህ በኋላ ሌላ ሀገር ሄደህ መኖር ትችላለህ። በየጊዜው ደግሞ ተጨማሪ ገንዘብ አድራሻ እልክልሃለሁ።
አይነሳም።
Hello ሜሊ፣ ደህና ነሽ?
የት ሆነህ ነው የምትደውልልኝ?
ከሱቅ ነው የምደውልልሽ።
ስልክ የት ሄዶ ነው ከሱቅ የምትደውልልኝ?
ቤት ረስቼው መጥቼ ነው። ይኸውልሽ አንድ የሆነ የማጫውትሽ ነገር አለ። ውጪ ላገኝሽ እችላለሁ?
አባባ ቢሮ ነው ያለሁት። እዚህ መተህ ከዛ ብንወጣ አይሻልም?
ምነው ደህና አይደለሽም?
ምንም አልሆንኩም። አንተ ብቻ ቶሎ ና።
እሺ መጣ። ምን ሆንሽ? ምን ሆንሽ?
የፖሊስ አባሎች ነን። ለጥያቄ ስለምፈልግ ወደ ጣቢያ እንሂድ።
ምንድን ነው?
አንድ ውጤት ያለው ነገር ትነግረኛለህ ብዬ ነበር።
አዝናለሁ።
በቃ
እኔማ እኮ ይሄንን ብቻ።
ሌላ ልትነግረኝ የምትችለው ነገር የለም?
የለም።
መላዊት፣ መስፍን በሰጠው ቃል መሰረት ስለ አባትሽ መጥፋት የሚያውቀው ነገር የለም። ነገር ግን ሊጠልፋቸው ስለሚችለው ሰው የሚያውቀውን ነግሮናል።
አባቴን የት ነው ያደረገው? ለካ ይሄን ሁሉ ጊዜ እንደምትወደኝ የምትነግረኝ እኔ የሚያመንኩ ስትሸነግለኝ ነበር፣ ለክፋት ስታመቻቸኝ። ለካ ይህን ሁሉ ጊዜ ስትዋሸኝ ነው የቆየው። አሁን አባቴን የት እንዳረከው ብቻ ንገረኝ።
ስለ እኔ የነገሩሽን አምነሽ ተቀበልሻቸው? በዚች ምድር ላይ እንዳንቺ የተረዳኝ ሰው ያለ አይመስለኝም ነበር። እድሜን ሙሉ የኖርኩባቸው ዓመታት ቢደመሩ ከአንቺ ጋር ያሳለፍናቸውን ወራት እኮ አያክሉም። ሕይወቴን አሳልፌ የምሰጣት ልጅ ያገኘው ስል ወንጀለኝነቴን አምነሽ እንዴት ጠላትሽ ታደርጊኛለሽ?
ሰዎች የሚፈልጉትን እስከሚያገኙ የልባቸውን ማን ያውቃል? እኔም አምኜ ነበር፣ ግን ልታጠቃኝ እንደመጣህ አልጠረጠርኩም። አሁን አባቴን የት እንዳረከው ብቻ ንገረኝ።
አይደለም እኔ አይደለም፣ ለእኔ የነበረሽ እምነትና ፍቅር እኮ እንደዚህ በቀላሉ የሚናድ አልነበረም። ይኸውልሽ ብታምኘኝም ባታምኘኝም እኔም እስከ ዛሬ ድረስ የአባቴ መሳሪያ ነበርኩ። ስለተፈጠረው ነገር ምንም እኮ የማውቀው ነገር የለም። አንድ ማምነው ነገር ግን በዚህ አጋጣሚ አንቺን ማግኘቴን ብቻ ነው። እስቲ ልብሽን በእርጋታ
እኔ እንደዚህ አደርጋለሁ? እኔ እንደዚህ አደርጋለሁ? ምልዬ፣ በእግዚአብሔር ስም እምልልሻለሁ። እኔ እንኳን አንቺን ልጎዳ ቀርቶ በአንቺ የመጣብኝና ባቴን እንኳን ጠላቴ እኮ ነው ያደረጉት።
አሁን ማንም ማመን እንዳለብኝ
መቆየት አለብኝ? አዎ፣ አንዳንድ ሁኔታዎችን እስክናጠራ ትቆያለህ።
የማላስቸግር ከሆነ ወንድሜ ጋር ስልክ ብትደውልልኝ።
ስንት ነው ቁጥሩ?
56 93 93።
ከዚህ ውስጥ የምታውቀው ሰው አለ?
ይሄ አባቴ ነው። ይሄ ሰውየው ነው። እነዚህን ሁለቱን ግን አላውቃቸውም። የት አገኘኸው?
ሄሎ።
ሀሎ መላዊት፣ መንገሻ ነኝ።
እሺ ኢንስፔክተር፣ አዲስ ነገር አለ?
No, ስልኩ ላይ መሞከርሽ ልጠይቅሽ ነው።
ደጋግሜ ሞክሬያለሁ፣ ስልኩ ግን አይነሳም።
ከአንቺ ባላውቅም መስፍን እየዋሸ አይመስለኝም። እሱም ልክ እንዳንቺ ነገሩን አያውቅም።
አንድ ላይ ካልሆኑ ታዲያ እኔ የሰጠው ስልክ እንዴት ሰውየው ጋር ሊሄድ ይችላል?
የአጋጣሚ ነገር ይመስለኛል። ለማንኛውም ደጋግመሽ ደውይና ለውጥ ካለ ንገሪኝ።
እሺ።
አሎ።
ሄሎ አባቢ፣
ደህና ነኝ እናት።
የት ነው ያለኸው?
እ? ድልበር ቅርጻ ቅርጹ ጋር።
አካባቢ ማን አለ? እሺ።
አሁን ማንም አይታየኝ።
በቃ በቃ፣ እሺ፣ እዛው ጠብቀኝ። እኔ ፖሊሶች ይዤ እመጣለሁ። ችግር ካጋጠመ ግን ደውልልኝ። እሺ።
እሺ።
ደግሞ ምንድን ነው የምትጎረጉሩት?
እዚህ ላይ የሚመለከቷቸው ሁለት ሰዎች ተገድለዋል። የሌሎቹም ሕይወት አደጋ ላይ እንደሆነ እናስባለን።
ሌሎች መኖራቸውን እርግጠኛ ነህ?
የሁለቱ ማንነት ለጊዜው ባይታወቅም አቶ አክሊሉ ግን ማንነቱ ባልታወቀ ሰው ታፍነዋል። እርስዎ ብቻ ነው ስለዚህ ፎቶ ሚስጥር ሊነግሩኝ የሚችሉት።
እና እኔ ሚስጥር መደበቅ አልችልም ብለህ ነው?
ሁለቱም ሰዎች አይሞቱ አሟሟት ነው የሞቱት።
ሴቷ ቀኝ አይኗ ተጎልጉሎ ሻምበሉ ምላሱ ተቆርጦ ነው ከህንፃ ላይ ተወረወረው። አንድ ሰው እንደገደላቸው ደግሞ በቂ መረጃ ይዣለሁ። ይህንን እንቆቅልሽ ለመፍታት ጊዜ የፈጅብኝ እንደሆነ እንጂ አይቀርም። ግን በዚህ መካከል ሌሎች ሰዎች እንዲገደሉ ፍላጎት አይደለም።
እንዴት ነው የሞቱት አልከኝ?
አንዷ ቀኝ እጇ ተቆርጦ አይኗ ተጎልጉሎ፣ ሌላው ደግሞ ከህንፃ ላይ ተወርውሮ 1 ሜትር ብረት በልቡ ውስጥ ተሰክቶ ነው የሞተው። ገዳዩ መናገር ማይችል ነው ብለን እናስባለን።
እንዴት?
የሞቱት ሰዎች ጋር ረሳኝ የሚል በወረቀት የተጻፈ መልእክት አግኝተናል።
ሸዋንግዛው።
ማን ነው ሸዋንግዛው?
ይሄ ነው የፈጣሪ ያለ ማን ለቀቀው?
ምንድን ነው እሱ አቶ ሰለሞን?
መታሰሪያ በእጅህ አትለኝም?
ይኸውልዎት አቶ ሰለሞን፣ ፈጠን ብሎ ቢነግሩኝ የብዙ ሰዎችን ህይወት ላተርፍ እችላለሁ። የአቶ አክሊሉ ልጅም የጥቃቱ ኢላማ ነች። እሷን አስጥላለሁ ብለው ነው እሳቸውም የተያዙት።
ሸዋንግዛውን አንተ አታውቀውም። ልጅቷን ከፈለገ አሁንም ቢሆን ይይዛታል።
አንቺ እዚህ ጠብቂኝ።
እዚህ የምታያቸው ሁሉ ጥሩ ጓደኞች ነበር። ግን በመካከላችን በተፈጠረው መከፋፈል አካፍሌና ሸዋንግዛው የእኛን የግል ህልውና አደጋ ላይ የሚጥል መረጃ ይዘው ተሰወሩ። ሸዋንግዛው በጣም ብርቱና ቆራጥ ሰው ነበር። ጋጋ ብለን እንጠራው ነበር። ብዙም ሳይቆይ ግን ያዝናቸው። ለብቻቸው በተከለለ ቤት አስረን የደበቁትን ምስጢር እንዲያወጡ ደበደብናቸው።
የት ነው ያደረገው?
ግን በዛ አካሄድ እንደማናገኝ ስንረዳ ጋጋ ከምንም በላይ የሚወዳት ትንሽ ልጁን ይዘን ስለነበር እሷን ለማውጣጫ ተጠቀምንባት።
ምን ታደርጋት ነው?
አትናገርም?
እሷን ተዋት። የማያዋጣ ነገር ነው የምታደርገው።
3 ሰከንድ ሰጥቻለሁ።
ከእሷ ምን አለ?
አትናገርም?
ሰለሞን እገላለሁ። ልጄ ተው፣ በፈጠረ ልጄ ተው።
እባክህ እባክህ ልጅቱን ተዋት። ቆይ ቆይ ቆይ፣
ሌላ የተሻለ ዘዴ አለ።
ብትናገር ይሻልሃል።
ነግሬሃለሁ፣ ልጄን ተዋት። አካፍለኝ ልጄን፣ ኧረ ልጄን አካፍለኝ። ኧረ አክሊሉ በፈጠረ፣ ኧረ አክሊሉ፣ ኧረ አስቆመው ከመኪና።
ልጁን እያያት ትንፋሿ ተቋርጦ ሙቀቷ ቀዘቀዘ። ከዚህ በኋላ ጋጋ መናገር የሚባል ነገር አቆመ። ቢደበደብ፣ የፈላ ውሃ ቢፈስበት በጭራሽ። ስለዚህ የነበረን ምርጫ ወደ አካፍሌ መዞር ነበር።
ገና ምን አይተህ ያንተንም ልጆች አንጥቼ ነው እኔ ማርሸት እዚህ ማንጠለጥልልህ።
ስቃይ መቋቋም አያቅተኝም።
አሁንስ አሁንስ?
አረ በፈጠረ ተውት። የልጁ ሞት አይበቃም? አረ በፈጠረ፣ አረ በፈጠረ። በጭራሽ አልናገርም።
ገና ምን አይተህ ብልትህ ይተረተርልሃል።
ምን ልታደርገኝ ነው? ምን ልታደርገኝ ነው? አረ በፈጠረ ተወኝ። ስለ ወንድ ልጅ አምላክ ተወኝ። በቃ እነግርሃለሁ፣ ተወኝ።
ከዛስ መጨረሻው ምን ሆነ?
እንዳለውም የደበቁትን ሰነድ ከ2 ቀን ፍለጋ በኋላ አገኘነው። በሚቀጥለው ቀን ወደ ታሰሩበት ቤት ቀድማ የደረሰችው ማርሸት ነበረች። ግን ባልጠበቅነው ሁኔታ ራሳቸውን ፈተው ለማምለጥ ሲሞክሩ ደረሰችባቸው። አካፍሌ ያመለጠ። በአድራሻው ብናስፈልገው ሁለት ትንንሽ ልጆቹን ይዞ ከሀገር ተሰወረ። ጋጋ ግን ማምለጥ አልቻለም። ለስቃይ የተፈጠረ ሰው። አንድ አይኑ ከማርሸት በተተኮሰች ጥይት ጠፍታ ሲሰቃይ ከረመና ምንም ሊጠቅመን የሚችል ሰው ስላልነበረ ወደ ከርቸሌ ወረወር ነው። እንግዲህ ለቀውታል ማለት ነው።
ፍላጎቱ ምን ይመስልዎታል?
እያየኸው ምን ትጠይቀኛለህ? ጋጋ በጣም ጠንቃቃና እልኸኛ ሰው ነው። በመንገዱ የሚገባበትን ሰው ሁሉ አይመርም።
አቤት። ምን? ማን ነው የወሰዳት? እናንተ ምን ትሰሩ ነበር? አሁን በአስቸኳይ ሰውየው ቤት የት እንደሆነ መስፍንን ጠይቅና መልሰህ ደውልልኝ። እዚህ ቤት የፖሊስ አባሎች ነን። አንድ ጊዜ አናግሩን።
እንዴት አገኘው?
መላይት።
ምን? እንዴት?
አባቷ ስለኔ ያውቀዋል መሰለኝ። ከመጥፋታቸው በፊት ደውሎ ነገሯት።
አባቷን ገደለው?
እሱ እንኳን አልተረጋገጠም፣ ግን የነበሩበት ቦታ ሄደው ፈልጎ አጧቸው።
እስኪ አንድ ጊዜ ውጭ ቆየን።
ቤቱን አገኛችሁት?
አዎ። ማን ነበር ያልከኝ? አባትን ስም?
እንዳላሽ ነው።
ሌላ ስም የላቸውም?
እኛ ከልጅነታችን ጀምሮ አካክዬ ነው የምንለው። ምን ነው?
አካፍል የሚባል ስም አታውቅም?
አላውቅም።
አባት በጣም ድብቅ ሰው ነበሩ።
እንዴት?
ከማን ጋር ነው የምትኖሩት?
ሶስታችንን የምንኖረው፣ እኔ፣ ወንድሜና አባቴ።
ሌላ ዘመድ የለም?
ከዘመዶቻችን ጋር እንኳን ብዙም አንቀራረብም። ረጅም ዓመት ክፍለ ሀገር ነው የኖርነው። ከዛ ከጥቂት ዓመት በፊት ነው ወደዚህ ወደ አዲስ አበባ የመጣነው። ጨርሻለሁ መሰለኝ። መሄድ እችላለሁ?
አዎ ጨርሰሃል። መሄድ ትችላለህ።
እሺ፣ አመሰግናለሁ።
ከዛ በፊት ቁጭ በል እስኪ። አንድ የምነግርህ ነገር አለ። መስፍን በጣም ነው የማዝነው። አባትም ሞተዋል። በሰጠን አድራሻ መሰረት የሰውየው ቤት ስንገባ አባቴ የቤቱ ማገር ላይ ተንጠልጥለው አገኘናቸው።
አይሆንም።
በጣም ነው የማዝነው። አንተም ሆንክ ወንድምህ በጣም ተጠንቀቁ። አደጋ ላይ ልትወድቁ ትችላላችሁ። መስፍን፣ ምናልባት ማወቅ ካለብህ መላዊትንም ይዟታል።
ምን?
ከአንድ ሰዓት በፊት አባሎቻችንን አታሎ ወስዷታል። ጉዳዩን አጣርተን እስክንደርስበት እናንተም ጥንቃቄ አድርጉ።
ቀስ በል እንጂ ምን ሆነሃል?
መላዊትን ወሰዳት።
ምን?
መላዊትን አፍኖ ወሰዳት።
አንተ በምን አወቅ?
መርማሪው ነገረኝ።
ያማል፣ ልትሞት ፈልገሃል?
ቅድም ከሆነ ሰውዬ ጋር ዕቃ አስጭኖ ነበር አይደል?
እና
ወዴት ነው የሄዳችሁት?
ለዚህ ነው ሮጠ መኪና ውስጥ የገባው። ልትሞት ነው?
ይሄ የሞት ሽረት ጉዳይ ነው። ወዴት ነው የሄዳችሁት?
የድሮ ጥይት መጋዘን።
ሊያደርሱ ይችላሉ።
ከከፈልክ ምን ቸገረ?
ያሉት ሰምተሃል አይደል? ሂድና ለፖሊስ ንገር።
አንድ ልጄን እባክህ ተወኝ። ልጄን፣ አንድ ልጄን ጋጋ፣ እኔን እንደፈለገ እባክህ በፈጠረ አምላክ ሰውልኝ አንድ ልጄ እባክህ፣ እባክህ፣ እባክህ በፈጠረ፣ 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 በፈጠረ ጋጋ እኔን እንደፈለግህ አንድ ልጄ።
ይህንን ያገኘሁት። ይቅርታ አድርገልኛል አይደል?
ይቅርታ ካላደረጉልሽ እኔ ከእነሱ በምንድን ነው የምሻለው?